ቤተሰብ፣ እኔ በጣም ነገሩ ግራ እያጋባኝ ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል ተከታታዮች፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ይህ ተጽዕኖ በሩታ ላይ በጣም በጣም ተጽዕኖ እያሳደሩባት ነው። እኔ እንደተረዳሁትኝ በጣም አሳዘነችኝ የኔ የዋህ ሚስኪን። ማለት አንዴ ፎቶ ተገኘ፣ አንዴ ተስልክ ውስጥ ፎቶ ተገኘ፣ አንዴ ፎቶ ተሻንጣ ተገኘ ምናምን ነገር ጥጌ ተብዬዋ ማለት ነው። አንቺ እስከ ዛሬ ድረስ ዳኒን ብዙ አመት ነው ማቀው ብለሻል። እስከ ዛሬ ድረስ ለዳኒ ልብሱን አጥበሽ ወይንም ተኩሰሽ አታቂም እንዴ? እስከ ዛሬ ድረስ እንዴት የእሱን ሻንጣ ሳታይ ቀርተሽ ነው ዛሬ ከሻንጣ ውስጥ ፎቶ ተገኘ ብለሽ እሪ በከንቱ የምትይው? ከዳኒ ሻንጣ ውስጥ ተገኘ ፎቶ ብለሽ ለምንድን ነው ግን? እኔ ማለት ለምንድን ነው ግን? እኔ እንደተረዳሁትኝ የአብርሽና የሩታ ፍቅር እስከ መጨረሻው ድረስ ብትን እንዲልና በቃ እንዲለያዩ የተደረገ ነገር ነው። እኔ በጣም ነው አሁን ላይ እየፈራ ያለሁትኝ፣ እስከ መጨረሻው እንዳይለያዩ በጣም ነው እየፈራ ያለሁትኝ። ምክንያቱም ችግሩ በጣም እየተባባሰ ነው። የሆነ ችግሩ ይፈታል ሲባል ምንም የሚፈታ ነገር አይደለም። በጣም አሁን ላይ ደግሞ አብርሽ ለብቻው አኩርፎ ነው ያለው። ሩታ ለብቻዋ ጭንቀት ውስጥ ነው ያለችው። እዚ ጋር ደግሞ ሌላ ትኩስ ሌላ ትኩስ ትኩስ ችግር በሉት። አሁን ይሄን ደግሞ ማለት ነው አዲስ በሉት፣ አዲስ ህመም። ያንኛው ከስልክ ላይ ፎቶ እንትን አሳዩ። አሁን ደግሞ ጭራሽ በፎቶ እንደዚህ ተነስታ በወረቀት ምናምን ሰጠችኝ። ምን ጉር ነው ማለት? ምንድን ነው እየተደረገ ያለው? ቤተሰብ፣ እኔ አሁን በጣም ግራ እየተጋባው ነው። አረ ልጆቹን ተፋቷቸው እንዴ! ምንድን ነው እንደዚህን ያክል? አብርሽም ነገሩን ለማቅለል ሞክር በቃ። በቃ አብርሽ እናውቃለን፣ እልህኛ ነው፣ እልህ ይዘዋል። ነገር ግን በቃ ነገሩ አንተ አይደለ እንዲ ከማንንም በላይ ሩታን የምታውቃት? ከአንተ ጋር ሆና ቢሆን ይሄ ስህተት የሰራው እውነት እኛም ከአንተ ጎን እንቆም ነበረ። ነገር ግን ከአንተ በፊት የነበረ ነገር ነው፣ ፎቶ ነው እንግዲህ የተገኘው። ግን ያናደደ ነገር ለምን በግልጥ አልነገረችኝም ነው። እሱ በእርግጥ ስለ በፊቱ ፍቅረኛው ስለ ፍቅር ሁሉን ነገር በግልጥ ነግሯታል። እሷ ደግሞ በግልጥ ይሄንን ለምን አልነገረችኝም፣ ለምን መደበቅ አስፈለገ የሚለው ነው አብርሽ ጋር አሁን እልህ የፈጠረበት ነገር። ግን እውነት ነገሩ የምትወዳት ከሆነ ሩታ ነገሩን ለማቅለል ስተፈለግ እንደው ሁሉ ነገር እንደዚህ በመሀላችሁ የገባውን ሰው እውነት ደስ አታሰኙ። ታርቃችሁ ማናደድ ነው ያለባችሁ። አንድ ሆናችሁ ታርቃችሁ አናዱ ብታናድዱ እንደኔ መልካም ነው። እንደዚህ ስትለያዩ አያምርባችሁም። ስንት የለፋሉ የእናንተን መጨረሻ ለማየት፣ ስንት ብዙ ዋጋ የከፈሉ አሉ ለእናንተ ፍቅር። እናንተ ከከፈላችሁት በላይ ደግሞ ለእናንተ ፍቅር ብዙ ዋጋ፣ ብዙ የተባሉ፣ ብዙ ነገር የሆኑ አሉ እና እነሱንም አታሳፍሯቸው፣ ስለፈጠራችሁ አታሳፍሯቸው። ለመታረቅ ሞክሩ። እንዴ ጥጌ ደግሞ ፍቅርን ታውቂዋለሽ። ተይ በቃ ነገሩን አብርጂ። አሁን ይሄ ነገር ደግሞ ሩታ ስትሰማ አስቡ እንግዲህ ምን ያክል እንደሚሰማት፣ ምን ያክል በቃ ሌላውን ሌላ እንደገና ሌላ ሀዘን፣ ሌላ ኧረ በስመ አብ፣ ሌላ መሰበር ማለት ነው ይሄ። እኔ እንጃ፣ እኔ ቤተሰብ እኔ ምንም እኔ እኮ ግራ ገባኝ። አሁን እኔ መሀል ቤት በቃ ሩታን ጨፈለቋት፣ አስባችሁታል? አሁን ደግሞ ሁሉም ሩታ ጥፋተኛ ናት፣ ሩታ ጥፋተኛ ናት። አቤት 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 አቤት! ሰው ግን